ሲጃራ ሳላጨስ ጫት ሳልቅም አልንቀሳቀስም ነበር።
አዎ።
ለ35 ዓመት በላይ የሱስ ችግር ነበረበት። ለ35 ዓመት በላይ ማለት ነው።
37 በቃ 35 ዓመት ያልፋል።
የምን ሱስ?
የጫት የሲጃራ፣ ሲጃራ ሳላጨስ ጫት ሳልቅም አልንቀሳቀስም ነበር።
አዎ። ምን ሆነለት ለጋሼ?
Prophet፣ ደስ የሚል የሚገርም ምስክርነት ነው የሆነለት። ይሄ አባት የሚገርመው ለ35 ዓመት በላይ የሱስ ችግር ነበረበት።
35 ዓመት።
ለ35 ዓመት በላይ ማለት ነው። የሚገርመው የመጣው ከዚሁ ከአቃቂ ነው። ሰይፈ ይባላል። ሮብ ቀን ያሁኑ ሮብ መጣ። Anointing oil ከዚህ ወሰደ። ለ35 ዓመት ሙሉ የነበረበት የሱስ ችግር፣ የሲጋራና የጫት ችግር ብዙ ነገር እሱን ጎድቶታል። ህይወቱን አበላሽቷል። ትዳሩን አበላሽቷል። ከልጆቹ ጋር ለይቶታል። የሚገርመው የዛን ቀን ይህን oil ወሰደና ፊቱን፣ ሰውነቱን፣ ሁሉንም ነገር ቀባ፣ ራሱን ማለት ነው። ከዛ ሰዓት ጀምሮ ያ ሱስ ያስቸገረው ሱስ ከዛ ሰዓት ጀምሮ ነፃ ወጥቷል።
የለም።
Normal ሆኗል።
የለም። ለስንት ዓመት ሱሰኛ ነበር ጋሼ?
37 በቃ 35 ዓመት ያልፋል።
የምን ሱስ?
የጫት የሲጃራ፣ ሲጃራ ሳላጨስ ጫት ሳልቅም አልንቀሳቀስም ነበር።
አዎ።
እውነቱ ይሄ ነው። ክብር ለጌታ ይሁን።
አሜን።
እናንተን ይስማ። እዚህ ቤት ድንቅ አምላክ ነው ያለው። በሩን እንዳለፋችሁ ግርማ ሞገስ ነው ይዛችሁ የምትወጡት። ድንቅ አባት ነው ያለው። እድሜና ጤና ይስጥልኝ። የእግዚአብሔር ቃል የእግዚአብሔር መንፈስ ቅዱስ አለ በዚህ ቤት። ክብር ለጌታ ይሁን።
አሜን። አሁን የሲጋራውም የጫቱም ሱስ የለም።
ምንም ነገር እኔ በጠዋት ነው የምነሳው። ምንም በቃ እንትን ልክ መኪና ሞተር እንደሚሞቅ እንትን ምንም የለም። እኔ ተፈትቻለሁ። አሁን ሌላውም ይፈታ እንደዚሁ ፈውስ ያግኝ። እግዚአብሔር ድንቅ አምላክ ነው ያለው እዚህ ቤት በእውነት በእውነት ይህንን
አሁን ነፃ ነህ።
ነፃ ነኝ። ጌታ የተመሰገነ ይሁን። ነፃ ነኝ። ቀጣይ የልጆቼ የትዳሬን ህይወት ብቻ ባርክ። ዘይትን
የልጆችህን ህይወት ባርካለሁ።
አሜን።
ትዳርህ ሰላማዊ፣ ፍቅር ያለበት፣ ደስታ ያለበት፣ ፍስሐ ያለበት፣ መልካምነት ያለበት እንዲሆን ጸልያለሁ በኢየሱስ ስም።
አሜን። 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 አሜን።
እግዚአብሔር ስላንተ ስላደረገልህ ነገር ደስ ብሎኛል።
አሜን።
ተባረክ፣ ተባረክ።
እሺ ፓፓ፣ ለዚች እህታችን ወጋየው ለምትባል እህታችን የሆነላት ድንቅ ነገር ነው። እንግዲህ ወጋየው እዚሁ church ነው ጌታን የተቀበለችው ሐምሌ 20 ቀን ማለት ነው። እና ከዛ በፊትም ብዙ financial ችግር አለባት። ሁለት ልጆች አሏት፣ ብቻዋን ነው የምታሳድጋቸው። እና ይሄ የ financial ችግር በጣም ስለሚያስቸግራት የተለያዩ መንገዶችን ተጠቅማ ከዚህ ነገር ለመውጣት ታስባለች። እዚህ መጥታ ከተማረች በኋላ ፓፓ አንተ ያስተማርካትን ነገሮች ሁሉ በተግባር ማዋል ትጀምራለች። ከዛ ምንድነው ያደረገችው? እናቷ ቃል የገባችላት አንድ ኮንዶሚኒየም ትንሽ ስቱዲዮ አራብሳ ጋር አለ። ይሄ ቤት ከተሸጠ መውሰድ ትችያለች ተብላለች። 200 ሺህ ብር ቢሆን እኔ እሰጥሻለሁ፣ እስቲ ቤቱ ይሸጥ ትላታለች። እሷ አንድ ነገር ገብቶኛል፣ አጸልያለሁ፣ ውሃ ይዤ የመጣ ሁሌ እረጫለሁ ብላ ሄዳ ትረጫለች። እቺ ልጅ በቃ አበደች ይሏታል እናቷ። ተይ ይሄን ነገር ይሏታል። እሷ ግን አልሰማም። አራብሳ ላይ ቤት መሸጥ ቆሟል፣ የኛ ከላይ ነው ያለው አይሸጥም ትላታለች እናትየው። አይ ይሸጣል እያለች ውሃ እየረጨች እየረጨች ትጸልያለች። አሁን በቅርብ ጊዜ 3 ሳምንት ባልሞላ ውስጥ 1.5 ሚሊዮን ያ ቤት ተሽጦ ለእሷ የተገባላት ቃል ተሰጥቷታል ማለት ነው።
1.5 ሚሊዮን።
1.5 ሚሊዮን ተሸጠላት። በዚህም ብር ፓፓ የነበረባትን የቤት ክራይ፣ ቢዝነሷን ደግሞ ስራዋን ትታ ወደ ቢዝነስ ገብታ ነበር፣ የቅጥሩን ትታ ያንን ሁሉ የነበረባትን የቤት ክራይ ዕዳ ጨምሮ ዘጋግታ ለራሷ አዲስ ዕቃ ገዛዝታ አስገብታ አሁን ቢዝነሷን በአዲስ መልክ ልትጀምር ነው።
ኢየሱስ ምንድን ነው የሆነው?
አባቴ ክብር ለጌታ ይሁን። መጀመሪያ ወደዚህ የመጣሁት ከዚህ በፊት ምስክርነት ቆሜያለሁ። በልጄ ጉዳይ ነው። ሐምሌ 20 ነው ጌታን የተቀበልኩት። ብዙ ስራዎች ሞክሬያለሁ። PLC ላይ ነበር የምሰራው። ለ15 ዓመት የሰራሁት መስሪያ ቤት አቁሜ ከዛ የግል ስራ ጀመርኩ። ከአንዴም ከሁለቴም ሶስቴ ሱቅ፣ ምግብ ቤትም ከፈትኩ፣ ከሰርኩ። በጌታ ሳሎን ማለት ነው። ከዛ ትንሽ ሱቅ ከፍቼ እየሰራው እያለ ከሰረ። በጌታ አልነበርኩም። ልጄም ታመመ። ጂነስ ተማሪ ነው፣ ግን ያው የሰው እጅ ነበረበት። እዚህ መጥቶ ኔዳ ነው።
ከዛ መጨረሻ ላይ ሱቄ ሲከስር እናቴን ብር ጠየቅኳት። ብር የለኝም፣ አባቴ በህይወት የለም፣ እንጀራ አባት ነው ያለው። ልጆቼን ብቻዬን ነው ያሳደግኳቸው። ሁለት ልጆች አሉኝ፣ በስሬ ሌላ ልጅም አለ። 21 አመቱ ነው። በትንሽ ልጅ እንዳለ ልጅ በቃ 21 አመት ብሎ በትዳር የለሁም ማለት ነው። እና ከዛ አሁን ከብዶኛል፣ አልቻልኩም። ቤትም ነበረኝ፣ ቤቴም ተሽጧል። መኪና ለወንድሜ የገዛው ተሽጧል። ብሮቼም አልቀዋል፣ ምንም የለኝም። እግዚአብሔር ግን ይተካልኛል። እስከዛው ግን እስከማገኝ ቢያንስ ሰርቼ እከፍልሻለሁ ብር ስጪ ስላት ልጄ ምንም የለኝም፣ ያለችኝ እች ቤት ናት፣ እሱ ይሸጥና ለእናንተ ነው ለማን አደርገዋለሁ አለችኝ። ከዛ በመሀል ላይ አለመስማማት መጣና ስንለያይ እኔ በጌታ ስሆን ቤቱም አልሸጥም ብሏል፣ ብርም የለኝም አለች። አባቶ ምን ሆኜ ነው የአባቴ አምላክ የኔ ሚራክል ተካ አምላክ እኔ አንተን አምኜ መጥቼ በመሠዊያው ላይ እጄን አንስቼ ተቀብዬ እንዴት ባዶዬን ሆናለሁ? የኔ አባት ሁሉን ይችላል። የኔ አባት አለው፣ ባዶዬን አልሆንም ብያልኩ ሁሌ እያለቀስኩ ጸልያለሁኝ። መጨረሻ ላይ እስኪ ከቻልሽ አንቺ ለደላላ ንገሪና ሽጭ አለች። ለአንድ ዓመት ያህል ቤቱ አልሸጥም አለ። Document ይዤ መጥቼ አጸልያለሁ። ባለፈው መተ ሳምንት 15 ቀን አልሞላም ሊሸጥ አካባቢ ተቻረክልኝና አለፍክ ሆነልኝ ብዬ ተቀበልኩኝ። ከዛ ደላላ አይቶታል፣ በዋጋ ሁሌ ይፈርሳል። 15 ከ50 ነበር ያልኩት፣ 50ው ይቅር ከችግርሽ አይበልጥም። ቤት ቀረው፣ ሱቄ ተዘጋ ለአንድ ወር ያህል ቤት ቀረው። ታመምኩ፣ stress ውስጥ ገባሁኝ። እንደዛም እየሆንኩ church እመጣለሁኝ። ከዛ ስል መጨረሻ ላይ ቤቱ ደላላ አየው ተባለ። ስንት ተባለ? 15 በቃ ይሸጥ። ፓፓ እውነቱን ነው የምነግርህ፣ ቤት ኪራይ አይደለም 4 ወር አንድ ወር ማንም አያልፍም። 16 ሺህ ብር የምከፍለው ቤት ነው መኖሪያዬ ከሱቄ ውጪ። ሱቄን ደግሞ 6 ሺህ ብር ነው የምከፍለው፣ በወር 22 ሺህ ብር ነው የምከፍለው። ከየት አምጥቼ ልክፈል? እስቲል የምበላው ሁሉ አጣሁኝ። ልጆቼ ጾማቸውን ሁሉ ማደር ጀመሩ። ሁሌ ማልቀስ ሆነ። ከሶፋ ላይ አልወርድም፣ ከመኝታ ቤት አልወጣም። ሁሌ ግን ጸሎት ነው፣ ጸሎት ከኔ አይቋረጥም። ከዛ መጨረሻ ላይ መጣች። ደላላ አይቶታል፣ ጸልይ እስኪ አለችኝ። እሺ ታምኛለሽ ግን ቤትሽ ይሸጣል አልኳት። እኔ አምናለሁ ይሸጣል። አይ አንቺ ትቀልጃለሽ፣ ተዘግቷል፣ ምን እንደዘጋው አላውቅም አለች። ይሸጣል አልኳት። ወዲያው ነገ ሊሄድ ነው ብላ ሮብ ቀን ማክሰኞ anointing oil ከዚህ ብር የለኝም ነበረ፣ anointing oil የምገዛበትና የምወስድበት ዘር የምዘራበት የለኝም ነበር። 500 ብር የሚዘራ water ኡን ይውሰድ ሞገስ ነው ስትል ተንደርድሬ ያለኝ ለቅሜ ወሰድኩ። ቤቴን ረጨው፣ ሱቄን ረጨው፣ ቤቱን ረጨው፣ እንትን document ኡን ሁሉ ቀባባውበት ማለት ነው። ከዛ ጸለይክ ሆነልኝ ይሸጣል አልኩኝ። ከጸሎት እንትን አልልም። ከዛ መጨረሻ ላይ ቤቱ ተሸጠ። ቀብድ ተቀብላ መታ ቤት ክራዩን የሁለት ወሩን አስገቢ ብላ 50 ሺህ ብር ሰታኝ ሄደች። 32 ሺህ ብር የቀብድ አስገባሁኝ። ብር ለአንቺ በእጅሽ አልሰጥሽም፣ ብር አትይዥም፣ ታጠፊያለሽ፣ ችግር የለም ሱቄ ብቻ ይሟላ አልኳት። እዳዬ ተከፈለ። ልዩ ልዩ እዳዎችም ነበር። 109 ሺህ ብር እዳ ነበረብኝ ሁሉ በሁሉ ማለት ነው። 109 ሺህ ብሩንም እዳ ከፈልኩ። የጤፍ መጋዘንም የእንጀራ ምናምንም ነበረብኝ፣ እሱን ከፋፈልኩ። ወንድሜና እናቴ ሆነው እኔ still ታምሜ ቤት ነኝ ያለሁት። ሄደው መርካቶ ሄደው እቃውን ጭነው ሱቄ ተሟላ። ሱቄን በጀመርኩ ስለ እውነት እግዚአብሔር ከኔ ጋር እንደሚሰራ ማቀው አንድ ወር ከ15 ቀን የተዘጋ ሱቅ እስከሚለምድ ማንም customer መጥቶ አይገዛም። ይህን እንጀራ የታወቀ ነው። ወዲያው ሱቁን እንደከፈትኩ የሄደው customer ሁሉ መጣ። ሰኞ ቀን ገባው ከፈትኩኝ። ከዚህ ደግሞ ገብቼ ነበረ፣ Power House ገብቼ ነበር። አንድ Life Anointing ወሰድኩት ነበር። እሱን ቤቴን ረጫጨሁኝ፣ ጸለይኩኝና ስራዬን ከፈትኩ። 3500 ብር ሰርቼ ዋልኩኝ። ግን መጀመሪያ ገና የከፈትኩ ቀን ማለት ነው። የኔ አምላክ ከኔ ጋር ነው። አምላክን አመስግኑልኝ በእውነት። እና የኔ አምላክ ከኔ ጋር ነው አልኩኝ። ከዛም በኋላ ሁሉም እንትን የሸሹኝ ሁሉም ከኔ ጋር መጡ። እግዚአብሔር ትልቅ ነው፣ ድንቅ ነገርን አድርጎልኛል። ከዚህ በላይ እንደሚያደርግልኝም ሙሉ ተስፋ አለኝ። እግዚአብሔር ታምራትን አድርጎልኛል።
ኢየሱስ
ይችላል።
ተአምራትሽ እንዲበዛ ጸልያለሁ። በነገር ሁሉ ፍሬያማ ሆንሽ።
አሜን።
ነገርሽ ተከፍቷል።
አሜን።
በኢየሱስ ስም ትሰፊያለሽ።
አሜን። አሜን። እንድትባርከኝ የምፈልገው ልጄ ታሞ ነበር እዚህ የመጣሁኝና ጌታን ተቀብሎ ደህና ነበረ። አሁን ግን ሱስ ውስጥ ገብቶብኛል። Church ም እየመጣ አይደለም። ሲጋራም ጀምሯል፣ ጫትም ጀምሯል። በቃ ፈተና ውስጥ ነው ያለሁት። እኔ በጣም ጭንቅ ውስጥ ነው ያለሁት። ያለ አባት ነው ያሳደግኳቸው። ወጣ ብዬ ስል እንደገና ወደ ኋላ እየተመለሰብኝ ነው እና ቃል እንድታወጣልኝ።
ልጅሽ ከሱስ እስራት ነፃ እንዲወጣ ጸለይኩኝ።
አሜን።
በኢየሱስ ስም ኃይል ነፃ ወጣ።
አሜን።
በጌታ ቤት ተተከለ።
አሜን።
በኢየሱስ ስም ተባረኪ።
አሜን።